አመሰግናለሁ አላዛር። እንግዲህ የዛሬው መርሃ ግብር
የወሰን ተሻጋሪ በጎ ፈቃደኞች የመዝጊያ ዝግጅት ነው እዚህ እየተካሄደ ያለው። ከ1000 በላይ ተማሪዎች ተሳትፈዋል። የበጎ ፈቃደኝነት ዋና ዓላማው እንግዲህ ክቡር ጠቅላይ ሚኒስትሩም እነኝህን 1000 ተማሪዎች አነቃቅተው ሲልኳቸው ዋና ዓላማ የነበረው የበጎ አድራጎትን ባህላቸው እንዲያደርጉ፣ ኢትዮጵያዊ ማንነትን እንዲገነዘቡ፣ አገልጋይነትን እንዲማሩ እንዲሁም ደግሞ የህዝብ ለህዝብ ትስስርን ለመፍጠር ያለመ ነበረ። እንግዲህ በስድስት ክልሎች ነው የተሰማሩት እነኚህ ተማሪዎች፣ በኦሮሚያ፣ አማራ፣ ደቡብ፣ ትግራይ፣ ቤንሻንጉል እና ጋምቤላ ማለት ነው። በሄዱባቸው ክልሎች እና ከተሞችም የተለያዩ የጽዳት አገልግሎቶችን አድርገዋል። የደም ልገሳ አከናውነዋል። አረም ማረም ላይ ተሳትፈዋል። ችግረኞችን ረድተዋል። እንግዲህ ቆቃ ግድብ እንዲሁም በባህር ዳር ጣና አካባቢ የእምቦጭ አረምንም በማረም ተሳትፈዋል። የተለያዩ ጉብኝቶች አድርገዋል። ችግኞችን ተክለዋል። በትራፊክ ፍሰት ላይ አገልግሎትን ሰጥተዋል። የተለያዩ የእርዳታ ሂደቶችን አድርገዋል እና በዚህ ዝግጅት ላይም ተማሪዎቹ ያገኙትን ልምድ፣ የተለዋወጡትን ልምድ፣ ህብረተሰቡ ጋር ሄደው ምን እንደተማሩ፣ ራሳቸው ምን አስተዋጽኦ እንዳደረጉ በመድረኩ ሲያካፍሉ ነበር። መድረኩ ላይ እንግዲህ ክቡር ሚኒስትሮች ተገኝተዋል። አቶ ርስቱ ይርዳው የወጣቶችና ስፖርት ሚኒስትር፣ ዶክተር ኢንጂነር ጌታሁን መኩሪያ ከሳይንስና ቴክኖሎጂ ሚኒስትር እንዲሁም ሌሎች የመንግስት ባለስልጣናትም ነበሩ። ይህን ዝግጅት ያዘጋጁት የሳይንስና ቴክኖሎጂ ሚኒስቴር፣ የወጣቶችና ስፖርት ሚኒስቴር፣ ትምህርት ሚኒስቴር እንዲሁም የወጣቶች ፌዴሬሽን እና የአዲስ አበባና አዳማ ሳይንስና ቴክኖሎጂዎች ናቸው። በዚህ እንግዲህ ልምድ ላይ የተለያዩ ስኬቶቻቸው፣ የተለያዩ ጥንካሬዎቻቸው እንዲሁም ምን ነበሩ ክፍተቶች በየሄዱበት የሚለውን ራሳቸው ተማሪዎቹ አንስተዋል። ልምዶቻቸው፣ ጥያቄዎችንም አንስተዋል። ከዚህ በኋላ ተመራቂ ተማሪዎች ምንድን ነው የፊት ሁኔታችን የሚሆነው፣ በተለይም ስራ በማግኘቱ ረገድ
ፊት ሁኔታችን የሚሆነው በተለይም ስራ በማግኘቱ ረገድ ያለውን ሂደት እንዴት ነው የምናደርገው በሚል ምላሾች ተሰጥቷቸዋል። የተለያዩ አበረታች ምላሾች አሉ እንደሚታይላቸው ከሚኒስትሩ ምላሾችን አግኝተዋል። እንግዲህ የነበረው ድባብ እጅግ ደስ ይላል። ከዚህ የተማርነው ነገር አለ ብሏል የመንግስት ኃላፊዎች። የተማርነው ነገር ከዚህ በኋላ ለሚከናወኑ የበጎ አድራጎት ዝግጅቶች ማጠናከሪያ ይሆናል ብለዋል። ዛሬ የተደረገው የዚህ የ1000 ተማሪዎች የበጎ ፈቃደኛ የወሰን ተሻጋሪ በጎ ፈቃደኛ የመዝጊያ ዝግጅት በደመቀ ሁኔታ ተከብሯል። የተለያዩ የማበረታቻም ከዚህ በኋላ እንዲቀጥሉ የሚያደርግም የሰርተፍኬትም የዋንጫም ሽልማትም ለአዘጋጆችም ለተሳታፊዎችም ተደርጓል። ይህን ይመስል ነበር። በጣም ደማቅ ነበረ። ተማሪዎቹ ከዚህ በኋላም ይህ አይነት ሁኔታ እንዲቀጥል ጥያቄዎችን አቅርበዋል። ጥያቄውንም የመንግስት አካላት ተቀብለውት ባህል ሆኖ ክረምትን በጠበቀ ብቻ ሳይሆን ከዚህ በኋላ በቀጣይነት የበጎ አድራጎት ድርጅት ቀጥል ሁሉም ተነጋግረዋል፣ ቃል ተገብቷል ማለትም ይቻላል። ዝግጅቱ ጥሩ ነበረ። ይህን ይመስላል። አላዛር።
ባልደረባችን ተስፋዬ ከበደ በቀጥታ መስመራችን ላይ ተገኝተህ ስላደረስከን መረጃ እናመሰግናለን።